የባህር በርን ያካተተ ሙሉ ሉዓላዊ ሀገር እንድትሆን የጎረቤት ሀገሮች መልካም ፈቃድም ያስፈልጋል ብለዋል። ይሄ ካልሆነ ደግሞ ምንድን ነው የሚሆነው? ሌላኛውን አማራጭ ትጠቀማለህ ማለት ነው። ስለዚህ ጠቅላይ ሚኒስትሩ በየጊዜው እየመጡ ፓርላማ ላይ ሲጠየቁም በራሳቸው ፕሮጀክትም ይዘው መጥተው የሚገልጹት ነገር ይሄ ነገር ግድ መሆን እንዳለበት ነው።
እናቶች መቀነት 1 ብር 2 ብር ተሰብስበው ነው አሰብ የተገነባው።
እውነት ነው።
ሌሎች እጅግ በጣም ስፍር ቁጥር የሌላቸው ነገሮች አሉ። ምን ሆነ ያ ነገር እንዴት አየር ላይ ይቀራል? በሌላ መልኩ ደግሞ አተኩሮበት ከወልቃይት ጋር በተያያዘ ይሆናል። ወልቃይት ሰዎች በቦታቸው የተፈናቀሉ ሰዎች መግባት መቻል አለባቸው። ያንን ለማድረግ ግን ትጥቅን ተሸክመህ አይደለም እየተገላበጥክ የምትገባው ብለዋል። እና
ትናንትና ያንን ንግግር ሲናገሩ ብዙዎች ሲስቁ ነበር ፓርላማ ላይ። በጣም በጣም ወሳኝና ትክክለኛውን ጉዳይ ነው ያነሱት። ኤርትራ ሲሄድ ሁሌም ለልጄ ስጥ ብሎ $100 ይሰጠኛል። $100 ስጠው ይለኛል። የአጎቴ ልጅ ማለት ለእኔ ወንድሜ ነው አይደለም። አንድ ቀን አግኝቼው አላውቅም። አራት ጊዜ ሄጃለሁ፣ ብር ይዤ ማለት ነው። ለሱ ሰንበል የሚባል እስር ቤት አለ። ስለኛ የእኛን ጉዳይ ተወው። እኛ እኮ ሌላ ሀገር ነን አይደል እንዴ? አንፈልግም ብለው ይለዋል። ሰንበል የሚባል እስር ቤት ውስጥ ኤርትራ አስመራ የፕሮቴስታንት እምነት አማኞች፣ የኦርቶዶክስ፣ የካቶሊክ ምሁራን ኤርትራ ውስጥ አሉ የሚባሉ የድሮ በጣም gentle የሆኑ ምሁራን ጠቅላላ ሰንበል ነው ያሉት።
በአንድ በኩል በቃ ኢትዮጵያ ላይ ፊቱን አንገቱን ያደነደነ የሻዕቢያ ቡድን እንዳለ ይስተዋላል። እና የጥፋት ነገሮች ሁሉ በዛ በኩል በቀዳዳው ሲመጣ ነው የሚታየው። ታሪክን ስንመለከት ምን ስንል
የኢትዮጵያ ሉዓላዊ ግዛት እኔ ቀይ ባህር ድረስ ነው ብዬ ነው የማምነው።
እኛም ይጠበቅልን ብለዋል። እኛ ህልውናዋን እናከብራለን፣ ነገር ግን እኛም ደግሞ በህልውና የመኖር መብት አለን ብለዋል። እና ህልውናችን እስከ ድረስ ነው መረጋገጥ ያለብን።
በኤርትራ በኩል የአንድ ወረዳ እና በኢትዮጵያ በኩል ያለ የአንድ ወረዳ ግንኙነት ነው። በላይ ቁርስ ምን በላ፣ ምሳ ምን በላ፣ በላይ ከነማን ጋር ተገናኘ፣ መንገድ ላይ እነማን እነማን ጨበጡት ብሎ ይጽፋል። በዚህ ደረጃ ነው። አየህ፣ እኔ ከአጎቴ ልጅ ጋር እንድገናኝ የማይፈልግ ስርዓት እንዴት ነው ለኢትዮጵያ ሕዝብ መልካም ነገር ሊኖረው የሚችለው? ሻዕቢያ ማለት የኤርትራን ሕዝብ እያሰቃየ የሚኖር የአረመኔዎች ስብስብ ነው። ይሄ መንጋ ስብስብ ዶክተር አሸብርን ልክ እንደ ስማቸው አሸባሪን አድርጎ የሚስል ቡድን እንዳለ ታውቃለህ ጉቤ።
ለነገሩ ወጥወጥ ያደርጋሉ፣ ተርመስመስ ያደርጋሉ አንዳንዴ። በእርግጥ
ቢያደርጉም ሰውየው ጠንካራ ናቸው። አሁን የሆነ profile ኣቸው ዝም ብሎ ተራ profile የላቸውም። ዶክተር አሸብር ባይችሉ ኖሮ ፓርላማ በተደጋጋሚ አይመጡም። ከማንክደውን ነገር አንክድም።
ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ውላችኋል? ይህ ኢቲ ቮይስ የተሰኘው አራት ነጥብ መርሃ ግብራችን ተጀምሯል። እኔ ተጋባዥ እንግዳ ውብሸት ታዬ ከአዲስ ምንጭ ነው። አብረን ቆይታ የሚያደርገው ደግሞ በላይ መንገሻ ነው። አራት ነጥብ መርሃ ግብራችን ተጀምሯል። ቆይታ የምናደርገው በክቡር ጠቅላይ ሚኒስትሩ በትላንትናው ዕለት በሕዝብ ተወካዮች ምክር ቤት ተገኝተው ባደረጉት በቀረበላቸው ጥያቄና ማብራሪያ ላይ ባደረጓቸው ሀሳቦች ዙሪያ ላይ ነው። የመጀመሪያ ጥያቄና ሀሳብ እንድታጋራኝ የምፈልገው ዶክተር አሸብር አንድ ጥያቄ አንስተው ነበረ። መቼስ እንግዲህ ቀይ ባህር ጉዳይ እየተነሳ ቀደም ሲልም ቀይ ባህር የሚል አንድ መርሃ ግብር ለቃችሁ ነበረ። ክቡር ፊልድ ማርሻሉንና ክቡር የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራሉን አምጥተው እንደው መቼ ነው ጠልፎ የሚያመጡት ብለዋልና ምንድን ነው ይሄ ነገር የሚነግረን?
ይሄ እኔ ዶክተር አሸብርን አብዛኛው የሆነ መንጋ ስብስብ አለ። ይሄ መንጋ ስብስብ ዶክተር አሸብርን ልክ እንደ ስማቸው አሸባሪን አድርጎ የሚስል ቡድን እንዳለ ታውቃለህ ጉቤ።
ለነገሩ ወጥወጥ ያደርጋሉ፣ ተርመስመስ ያደርጋሉ አንዳንዴ። በእርግጥ
ቢያደርጉም ሰውየው ጠንካራ ናቸው። አሁን የሆነ profile ኣቸው ዝም ብሎ ተራ profile የላቸውም። ዶክተር አሸብር ባይችሉ ኖሮ ፓርላማ በተደጋጋሚ አይመጡም። ከማንክደውን ነገር አንክድም። ችግሮች ሲኖሩ ችግሮችን እናገራለን። ግን ሰውየው አቋም አላቸው። ሲናገሩ ደፋር ናቸው። የአቋም ሰው ናቸው። ይሄ ማድበስበስ ነገር አይወዱም። ችግር ሲመጣም ፊት ለፊት ነው የሚጋፈጡት። ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጋር በኢትዮጵያ እግር ኳስ ፌዴሬሽን ጉዳይ እስከ ፊፋ ድረስ ሄደው የተሟገቱ ሰው ናቸው። በዛ ሰው በላ ስርዓት እናንተ እስር ቤት በነበራችሁ ጊዜ ማለት ነው። እና ዶክተር አሸብር የራሱ quality አላቸው። እና ትናንትና ያንን ንግግር ሲናገሩ ብዙዎች ሲስቁ ነበር ፓርላማ ላይ። በጣም በጣም ወሳኝና ትክክለኛውን ጉዳይ ነው ያነሱት። ፊልድ ማርሻል ብርሃኑ ጁላ እና ኮሚሽነር ደመላሽ ገብረ ሚካኤል እኮ የውሃና የመስኖ የሚኒስትሮች አይደሉም።
ናቸው እንደ አይደሉም እኮ።
ቅኔው ግን ምንድን ነው እሱ?
አዎ፣ ሰውየው የተናገሩበት ልዩ አገላለጽ ነው የገለጹት። ምክንያቱም ጠቅላይ ሚኒስትሩ ሉዓላዊነታቸውን እናከብራለን ሲሉ ነበር። የኤርትራንም የጅቡቲንም የሶማሌንም። እዚያ ውስጥ ነው እንግዲህ እሳቸው ይህን ነጥብ ያመጡት። በጣም ትልቅ ወሳኝ ጉዳይ ነው ያነሱት። መቼ ነው ኢትዮጵያ የ Red Sea access ን የምታገኘው? በምን መልኩ ታፈጥኑታላችሁ ነው ያሉት። ስለዚህ አንዳንዱ ሲስቅ አይቻለሁ ፓርላማ ውስጥ። በነገራችን ላይ የኢትዮጵያ ፓርላማ ከዕለት ወደ ዕለት የተሻሻለ እየመጣ ነው። መሻሻል ካለበት ደግሞ ልክ እንደ ዶክተር አሸብር አይነት የሆነ እንደዚህ መነጋገሪያ ለህዝቡ አጀንዳ ሊሆን የሚችል ነጥብ ማምጣት ነው ያለበት።
አጀንዳ ነው። በጣም thank you። አጀንዳ ነው ሰጥተው ያለፉት። እውነት ለመናገር ዶክተር አሸብርን በተመለከተ የሚፈልጉትን ነገር ለመጨበጥ ከጭራው እስከ አናቱ ድረስ የሚሄዱበትን መንገድ ተመልክቻለሁ። በረዥም ጊዜ ማለት ነው። የምንስማማባቸው የምንለያይባቸው ነገሮች ይኖራሉ። ግን ሀሳባቸውን ዳር ለማድረስ ብዙ እንደተጓዙ ብዙ አይተናል። በየራሱ አውድ ነው የምንመጣበት። ይሄንን ካልኩኝ በኋላ ምናልባት አንዱ ክቡር ጠቅላይ ሚኒስትሩ ያነሱት ጉዳይ ከዚሁ ከባህር በር ጋር በተያያዘ ሁለት ነገሮችን አንስተዋል። አንደኛ እኛ ተጠቅመን ሌላውንም ጠቅመን ነው መኖር የምንፈልገው የሚለውን ነገር በደንብ አንስተዋል። ሌላውን እናከብራለን፣ ለምሳሌ ኤርትራን እንደ ሀገር የመኖር ጉዳይ እናከብራለን ብለዋል። ምንም ጥያቄ የለውም። ሉዓላዊ ሀገር ነች። በምንም መንገድ እንደ ኪስ አውላቂዎች ሿሿ ሰርተው አሳልፈው የሰጧት ሀገር ብትሆንም ያለ ሕግ አግባብ ማለት ነው። በሕግ ስርዓት ነው ሀገር ስታጣ በትዳር መካከል እንኳን ልዩነቶች በሚኖሩበት ሰዓት የ3 ወር ጊዜ ተሰጥቶ ጥናት ተደርጎ ምን ተደርጎ ኢትዮጵያ ሁሉንም ነገር አጣች። ለምሳሌ እነ አሰብን እነ ምጽዋ እና ሌሎችም ስትገነባ ከእናቶች መቀነት 1 ብር 2 ብር ተሰብስቦ ነው አሰብ የተገነባው። ሌሎች እጅግ በጣም ስፍር ቁጥር የሌላቸው ነገሮች አሉ። ምን ሆነ ያ ነገር እንዴት አየር ላይ ይቀራል? በሌላ መልኩ ኢትዮጵያውያን በኤርትራ የነበሩ ሲወጡ ጥርስ ወርቅ ያለው ሰው እንኳ ጥርስ ወርቁ እየተነቀለ ነው የወጣው። ብዙ ነገሮቻችን አጥተን የወጣ ነው። ኤርትራውያን ለ7 ዓመታት ጦርነቱ እስኪነሳ ድረስ የኢትዮ ኤርትራ ጦርነት እስኪነሳ በኢትዮጵያ ብር ነበር የሚጠቀሙት። ቡና በመላክ ሌጦ በመላክ ምን በማለት ከፍተኛ ደረጃ ላይ የነበሩት እና ሀገር እንደ ሀገር የሚቆመው ሁለቱም ስትደጋገፍ ስትጠቃቀም ነው እንጂ አንዱ ብቻ እየተጠቀመ አንዱ ደግሞ እየተጎዳ የሚሄድበት አግባብ እጅግ በጣም በጣም አስገራሚ ነገር። ኢትዮጵያ ሁሉንም ትጣ ኤርትራ ደግሞ ሁሉንም ታገኝ የሚል አይነት ነገር እኛ ከኤርትራውያን ወንድሞቻችን እህቶቻችን ጋር አይደለም ጉዳዩ። ፖለቲካው ግን በተዛባ ሁኔታ ችግር ፈጥሯል የሚል ይህንኑ አያይዞ ይህን አንስተዋልና ክቡር ጠቅላይ ሚኒስትሩ ያነሱት አንድ ነገር ምንድን ነው? እሱ የእኛም ይጠበቅልን ብለዋል። እኛ ህልውናዋ እናከብራለን፣ ነገር ግን እኛም ደግሞ በህልውና የመኖር መብት አለን ብለዋል እና ህልውናችን እስከ ድረስ ነው መረጋገጥ ያለብን።
እንግዲህ የኢትዮጵያ አሁንም ሉዓላዊት ሀገር ነች። የኢትዮጵያ ሉዓላዊ ግዛት ይህ ድረስ መሄድ እንዳለበት ነው እንግዲህ አሁን ተጨማሪ ስራዎች የተሰሩ ያሉት እኔ እስከሚገባኝ ድረስ ማለት ነው። የኢትዮጵያ ሉዓላዊ ግዛት እኔ ቀይ ባህር ድረስ ነው ብዬ ነው የማምነው። ስለዚህ ጠቅላይ ሚኒስትሩ ኢትዮጵያ የእናንተን ሉዓላዊነት እንደምታከብር ሁሉ ሙሉ ሉዓላዊ ሀገር እንድትሆን ሙሉ እንደዛ ነው ያሉት። ሙሉ ምክንያቱም የባህር በርን ያካተተ ሙሉ ሉዓላዊ ሀገር እንድትሆን የጎረቤት ሀገሮች መልካም ፈቃድም ያስፈልጋል ብለዋል። ይሄ ካልሆነ ደግሞ ምንድን ነው የሚሆነው? ሌላኛውን አማራጭ ትጠቀማለህ ማለት ነው። ስለዚህ ጠቅላይ ሚኒስትሩ በየጊዜው እየመጡ ፓርላማ ላይ ሲጠየቁም በራሳቸው ፕሮጀክትም ይዘው መጥተው የሚገልጹት ነገር ይሄ ነገር ግድ መሆን እንዳለበት ነው። ኢትዮጵያ አሁንም ሉዓላዊት ሀገር ነች፣ ግን ሙሉ ሉዓላዊ ሌሎች ሀገራት ያሟሉትን ነገሮች ሁሉ ያሟላ ሀገር መሆን አለበት። ያለበለዚያ እንዲህ ተዘግቶብህ ታጥሮብህ ሉዓላዊ ነኝ ብትል የትም አትደርስም አትደርስማ። በቃ ይሄ በር ከተቆለፈ በየት በኩል እንወጣለን?
ህልውናህን አጥተህ ጥቅምህ ኢኮኖሚያዊ ጥቅምህ ዜሮ ሆኖ ህልውና ላይ ሉዓላዊነት አለ ልትል
አትችልም። ሉዓላዊነትን የምታስከብረው ሁሉም ነገሮች ሌሎች ሀገራት በሌላው ዓለም ላይ ያለውን ነገር ከህዝብ ብዛት ጋር፣ ከቆዳ ስፋት ጋር፣ ከኢኮኖሚ ጋር የሚመሳሰል ዳርቻ ሲኖርህ ነው ሉዓላዊነት።
በጣም ነው የማመሰግነው። የመጨረሻ ጥያቄ ላነሳልህ ያሰብኩት ከዚሁ ከሰላም ጋር በተያያዘ ያለ ጉዳይ ነው። አንዱ በኤርትራ በኩል ችግር እየተፈጠረ ያለው በጣም ደግሞ ከቅርብ ጊዜ ወዲህ TPLF ይሄ ሁሉ ጊዜ አፈንጋጩ ሁሉ ጊዜ ያዙ ልቀቁኝ እያለ የሚሄደው በደንብ ኤርትራ ድረስ በመሄድ በመነጋገር ምን በማለት ሸኔን፣ ጽንፈኛውን ፋኖ እና ሌሎችንም በማስተባበር እየተደረገ ያለ ነገር ነው። በሌላ በኩል ደግሞ እዚህ ጋር ፕሪቶሪያ የሰላም ስምምነት ተፈርሞ ኢትዮጵያ ሁሉን ነገር እያደረገች ያለችበት ሁኔታ ነው እና እነዚህ የተሰባሰቡ ኃይሎች 24 ሰዓት ስለ ኢትዮጵያ ጥፋት ስለ ኢትዮጵያ ክፋት የሚያስቡ ኃይሎችን በምን መልኩ ነው ዳር ማድረስ ያለብን? ይህንንም አስመልክቶ ጠቅላይ ሚኒስትሩ ያነሷቸው ነገሮች አሉ። በአንድ በኩል DDR በጣም ያስፈልጋል። DDR ማለት ትጥቁን መፍታት አለበት፣ ወደ ሰላማዊ ሂደት መግባት መቻል አለበት። በሌላ መልኩ ደግሞ አተኩሮበት ከወልቃይት ጋር በተያያዘ ይሆናል። ወልቃይት ሰዎች በቦታቸው የተፈናቀሉ ሰዎች መግባት መቻል አለባቸው። ያንን ለማድረግ ግን ትጥቅን ተሸክመህ አይደለም እየተገላበጥክ የምትገባው ብለዋል። እና በተለይ ከዚህ እነዚህን ኃይሎች በማሰባሰብ ዙሪያ ላይ ያለው ይህንን ኃይል ምን ትላለህ? የመጨረሻ ጥያቄ።
እንግዲህ ሻዕቢያ ጸረ ኢትዮጵያ የሆኑ ኃይሎችን ማሰባሰብ ይችላል። ይሄ የሻዕቢያ ፕሮጀክት ብቻ ሳይሆን የሻዕቢያ አለቆች እንደነ ካይሮ ያሉ መንግስታትም ጭምር ስራ ነው። ስለዚህ አሁን ሰሞኑን አይተሃል፣ ይሄ ጽምዶ የሚባለው፣ ጽምዶ በኤርትራ በኩል የአንድ ወረዳና በኢትዮጵያ በኩል ያለ የአንድ ወረዳ ግንኙነት ነው። በቃ ከዛ ውጪ ምንም የለም። እሱም የጦር መሳሪያ ከኤርትራ የወላለቀ የሻዕቢያን ጠመንጃ ለወያኔ መስጠት፣ ወያኔ ደግሞ ለጽንፈኛው ፋኖ ለማቀበል እንዲመቻቸው ብለው ነው እቺን ጽምዶ የምትባለውን ነገር የከፈቱት እንጂ ትክክለኛው ጽምዶ በኢትዮጵያ ሕዝብና በኤርትራ ሕዝብ መካከል ነው ሊሆን የሚችለው። በትግራይ ደረጃ እንኳን ብንወስድ ድንበር ላይ ያለች የትግራይ ወረዳና በዛኛው በኩል ያለው የኤርትራ ወረዳ ነው ግንኙነቱን የመሰረቱት።
እነሱ ደግሞ normally የሚኖሩ በእርሻም በምንም ከብቶቹ ይሄዳሉ ይገባሉ።
ጎረቤታሞች ናቸው።
እኔ ቤት ኤርትራ ጦርነት እከታተል ነበር።
Normal ኑሮ የሚኖሩ ናቸው። ይሄ ምንም እንትን ለእኔ እንትን አይደለም። ይሄ big እንትን deal አይደለም ለእኔ። ዋናው ነገር ምንድን ነው? ኢትዮጵያ ትልቅ ሀገር ነው። በዚህ በተራ በውንብድና በወርቅ ለመሸጥ፣ ዕቃ ለመቀባበል የሚሰራ የባህላዊ ጀነራሎች ስራ የኢትዮጵያ መንግስት ለምን እንደሚታገስ እስካሁን ድረስ አይገባኝም። ብዙ ታግሷቸዋል። የሆነ ነገር ማድረግ ይቻላል የሚል እምነት አለኝ። በቀላሉ ማለት ነው። እነሱም ብቻ አይደለም፣ ሻዕቢያ ድረስ ተሻግረ ማለት ነው። እዛ ሰፈር ያለውን ወንበዴ ጠቅላላ ማለት ነው ማጽዳት የሚችል ሰራዊት አላት ኢትዮጵያ። ይህን ስነግርህ በኩራት ነው ውቤ።
እኔ እንደው አንተ አንድ ልምድ ስላለ ምናልባት ወደ በኋላ የምናነሳቸው ነገሮች ሊኖሩ ይችላሉ። በአንድ በኩል በቃ ኢትዮጵያ ላይ ፊቱን አንገቱን ያደነደነ የሻዕቢያ ቡድን እንዳለ ይስተዋላል እና የጥፋት ነገሮች ሁሉ በዛ በኩል በቀዳዳው ሲመጣ ነው የሚታየው። ታሪክን ስንመለከት ምን ስንል እንደው የመሄዱ እድሉም ስለነበረ እኔ እድሉ አልነበረኝም፣ ቢኖረኝ ደስ ይለኝ ነበር። ተሞክሮ ትልቅ ነገር ነው በነገራችን ላይ። እንደው በጎ ይሄ ነገር እንዲስተካከል የሚጨነቁ ሰዎች የሉም? እንደው በዚች እናጠናቅቅ።
እውነት ለመናገር እኔ የሄድኩት እንግዲህ ያው የኢትዮጵያ መንግስት ወክዬ አይደለም ወይም የትኛውን መስሪያ ቤት ወክሎኝ አይደለም። እኔ የሄድኩት በራሴ በግሌ ነው የሄድኩት፣ ሰላም እንዲመጣ ስለፈለግኩ ማለት ነው። የምችለውን ነገር ለማድረግ ማለት ነው። በሻዕቢያ በኩል ሲሄድ ሻዕቢያ በላይ ቁርስ ምን በላ፣ ምሳ ምን በላ፣ በላይ ከነማን ጋር ተገናኘ፣ መንገድ ላይ እነማን እነማን ጨበጡት ብሎ ይጽፋል። ይሄን አውቃለሁ። በደንብ ነው የማውቀው ከነማን ጋር እንደተገናኙ። ባይገርምክ አጎት አለኝ፣ ነፍሱን ይማረውና አሁን በሕይወት የለም። ኤርትራ ሲሄድ ሁሌም ለልጄ ስጥ ብሎ $100 ይሰጠኛል። $100 ስጠው ይለኛል። የአጎቴ ልጅ ማለት ለእኔ ወንድሜ ነው አይደለም? አንድ ቀን አግኝቼው አላውቅም። አራት ጊዜ ሄጃለሁ፣ ብር ይዤ ማለት ነው ለሱ። አባቱ የቀድሞ የኢትዮጵያ የመከላከያ ሰራዊት አባል ነው፣ ሻምበል ነው፣ ከረን ነበረ። እና ልጁ የሚኖረው አስመራ ነው። አንድ ቀን፣ አንድም ቀን ማለት ነው አራት ጊዜ ሄጄ አራቱንም ጊዜ አላገኘሁትም። ብሩን እሱ የሚልክልኝም ብር እዛ የማውቃቸው በሻዕቢያ በእኔ ዙሪያ ያሉ ሻዕቢያዎች አሉ አይደለ? ለእነሱ ነው የምሰጣቸው። እከሌ እከሌ ለሚባል ልጅ ስጡ ስላለሁ ወስተን እናገናኝ ከዚህ ከሆነ ሰፈሩ አይሉኝም። አገኘ ያጎቴ ልጅ እኮ ነው። መልኩንም አላቅም ፊቱንም አላቅም፣ ግን እየሄድኩ ብሩ ለእነሱ ሰጣቸዋለሁ፣ እነሱ ሰጥተነዋል ይሉኛል። ይሰጡታል። በእርግጥም ብሩ ግን በዚህ ደረጃ ነው። አየህ፣ እኔ ከአጎቴ ልጅ ጋር እንድገናኝ የማይፈልግ ስርዓት እንዴት ነው ለኢትዮጵያ ሕዝብ መልካም ነገር ሊኖረው የሚችለው?
ይሄ ብዙ ነገር ነው የሚነግረን።
በጣም በቃ ሁሌም በጣም እገረማለሁ። አሁን አሁን በጣም ደስተኛ ነኝ በዚህ ጉዳይ፣ እንኳንም አላገኘሁትም አልኩ። ለምን እንደሆነ ታውቃለህ? ባገኘው ኖሮ ምን ያህል ተጽዕኖ ይደርስበት ነበር ይሄ ልጅ። ያውቃሉ፣ አሁንም እንደማወራ ያውቃሉ። ሳወራ የት እንደሚኖር ማን እንደሆነ። ደግሞ የሚገርም ነገር እንትና እንትና ብለህ ስትነግረው ሀብዚ ምናምን ምናምን ብለው እዚሁ ቁጭ ብሎ የት እንዳለ፣ ምን እንዳለ፣ ምኑ ጋር እንዳለ፣ የት ሰፈር እንዳለ ይታወቃል። አስመራ ከተማ ውስጥ ማለት ነው። 8 ኪሎ ሜትር በ8 ኪሎ ሜትር ነው አስመራ። እያንዳንዱ የሻዕቢያ ሰው እያንዳንዱን ቤት ያውቀዋል። ብዙም አይቸገሩም። ስሙን ንገረኝ ይላሉ። ስሙን ስነግር አንተ ለሆነ ትደውልና እዛ ጋር ያለው እንትና እንትና እንዳገኘው አይፈልጉም። ስለዚህ እኔ ያጎቴ ልጅ ማግኘት የማልችልበት ሀገር ያለ ስርዓት የሚከለክለው እንዴት አድርጎ ነው ከኢትዮጵያ ሕዝብ ጋር ሰላም እንዲፈጠር ፍላጎት የሚኖረው የኤርትራ ሕዝብ? ሻዕቢያ ማለት የኤርትራን ሕዝብ እያሰቃየ የሚኖር የአረመኔዎች ስብስብ ነው። ሰንበል የሚባል እስር ቤት አለ። ስለኛ የእኛን ጉዳይ ተወው። እኛ እኮ ሌላ ሀገር ነን አይደል እንዴ? አንፈልግም ብለው ሄደዋል። ሰንበል የሚባል እስር ቤት ውስጥ ኤርትራ አስመራ የፕሮቴስታንት እምነት አማኞች፣ የኦርቶዶክስ፣ የካቶሊክ ምሁራን ኤርትራ ውስጥ አሉ የሚባሉ የድሮ በጣም gentle የሆኑ ምሁራን ጠቅላላ ሰንበል ነው ያሉት። ስለ ኢትዮጵያ ተወው፣ ሀገሩን የማያሳድግ መንግስት እኮ ነው ይሄ መንግስት። ስለዚህ ለኢትዮጵያ መቼም ሻዕቢያ እስካለ ድረስ ማለት ነው በቀዳማዊ ኃይለሥላሴ ጊዜም አይተናል፣ በደርግም አይተናል፣ በነመለስም አይተናል፣ በጠቅላይ ሚኒስትር ኃይለማርያም አይተናል፣ አሁን በዶክተር አብይም አይተናል። ዶክተር አብይ እንደውም የመጨረሻውን ጥገር ላይ ሄዱት ቤት ድረስ ሄደው አስመራ ኢሳያስ ቤት ድረስ አስበው፣ ከዚህ በላይ የተከፈለ ዋጋ አለ? ጠቅላይ ሚኒስትር አብይ እኮ ዓለም የሚያውቃቸው የታወቁ መሪ ናቸው። ግን እዛ ድረስ ሄደው ቡና ቁርስ እንትን በትህትና ለሀገር ብሎ ስለ ኢትዮጵያ ብሎ በለስ ተጋብዘው አስበው ይህን እዚህ ደረጃ እንደ ጠቅላይ ሚኒስትር አብይ አይነት ሆደ ቡቡና ቸር የሆነ ሰው እኔ ካሁን በኋላ በኢትዮጵያ ፖለቲካ ከመጣ አሰየው እግዚአብሔር ረድቶናል ማለት ነው።
በለስ ተጋብዘው። በጣም ከልብ ነው የማመሰግነው በላየ። ኢቲ ቮይስ አራት ነጥብ የተሰኘውን መርሃ ግብራችንን በአጭሩ ለማቅረብ የሞከርነው። ከመውጣታችን በፊት like እና share ማድረጋችሁን እንዳትረሱ እንላለን። ውብሸት ታዬ ነኝ ከአዲስ ምንጭ ተጋባዥ እንግዳ። ሰላም ነው።
መልካም ወንድሜ ውቤ፣ በሌላ ፕሮግራም እንገናኛለን።
Thank you።